የሰሜን ለንደኑ ክለብ አርሰናል የማርቲን ዙቢሜንዲን የዝውውር እንቅስቃሴ ለማጠናቀቅ ከሞላ ጎደል ጫፍ ላይ ስለመድረሱ እየተገለጸ ይገኛል። ዴቪድ ኦርንስቴይን እንደዚሁም ፋብሪዚዮ ሮማኖን የመሳሰሉ የስፖርቱ ዓለም ትልልቅ የሚባሉ ጋዜጠኞችም ይህንን ጉዳይ እያረጋገጡት ይገኛሉ። ዴቪድ ኦርንስቴይን ይዞት የወጣው ዘገባ እንደሚያሳየው ከሆነ ማርቲን ዙቢሜንዲ የውል ማፍረሻው እንግዲህ 60 ሚሊዮን ዩሮ እንደሆነና ነገር ግን አርሰናል ከዚህ በላይ ገንዘቦችን ሊከፍል እንደሚችልም የተገለጸ ነው የሚገኘው። እንደ ምክንያትነት የተነሱት ደግሞ አበይት ጉዳዮች በሚቀጥለው ክረምት እንግዲህ ሌላ ዝውውር እንዳያደርጉ የሚያስችል ሁኔታ ውስጥ ለመክተት ተጫዋቹን እንግዲህ ለተጫዋቹ እናት ክለብ ሪያል ሶሲዳድ ከ60 ሚሊዮን ዩሮ በላይ ለመክፈል ዝግጁ ናቸው የሚሉ ሀሳቦችም ተነስቷል። እንግዲህ ሚኬል አርቴታም በሰሞን ቀን የገባበትን የውጤት ማጣት ቀውስ ተከትሎ እንደ ቡድን አርሰናል ተሃድሶ ያስፈልገዋል፣ አርቴታም እንደዚሁ ደግሞ አዳዲስ ፊቶች ያስፈልጉታል የሚሉ ሀሳቦች ሲነሱ ነበር። ለማንኛውም እንግዲህ በቀጣይ ቡድኑ ለማጠናከር ሚኬል አርቴታ ማርቲን ዙቢሜንዲ የመጀመሪያ ተመራጩ ተጫዋች አድርጎ በዝውውር ኢላማ ውስጥ አስገብቶታል። ማንቸስተር ሲቲ እና ሊቨርፑል የተጫዋቹን ዝውውር በተመለከተ እንግዲህ አበክረው እየሰሩ የሚገኙ ትልልቅ የፕሪሚየር ሊጉ ተሳታፊ ክለቦች እንደሆኑ ይታወቃል። ለማንኛውም እንግዲህ በዝውውር መስኮቱ ላይ እንግዲህ ወደ አርሰናል ያመራሉ ተብሎ ከሚጠበቁ ትልልቅ ስም ካላቸው ተጫዋቾች መካከል ማርቲን ዙቢሜንዲ ተቀዳሚ ነው። አርቴታ እንግዲህ ከተጫዋቹ ዝውውር ጋር በተገናኘ አረንጓዴ መብራት እንዲያገኙ የሰሜን ለንደኑ ክለብ አርሰናል እጅጉን የአንበሳውን ድርሻ እንደተወጣ ተገልጿል። የሚሆንበት ዋነኛ ምክንያት እንግዲህ ከስፔናዊ ነው ማርቲን ዙቢሜንዲ። ሚካኤል አርቴታም ቢሆን በተመሳሳይ የስፔን ዜግነት ያለው አሰልጣኝ እንደሆነ ይታወቃል እና ሁለቱም እንግዲህ በሚያግባባቸው መንገድ ከተነጋገሩ በኋላ ተጫዋቹን ለማሳመን ዝግጁ ሆኗል ተብሏል። በተለይ እንግዲህ ዙቢሜንዲን ከአርሰናል ጋር በ July 2025 ለመፈራረም እንግዲህ አሁንም ቢሆን የድርድር እንቅስቃሴዎቹ እንደተሳለጡ ቀጥለዋል። በቀጣይ እንግዲህ አዳዲስ ነገሮች ካልተፈጠሩ በስተቀር ማርቲን ዙቢሜንዲ የአርሰናል ተጫዋች የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ታዲያ ሚኬል አርቴታ እንግዲህ የአንበሳውን ድርሻ ለመወጣት ዋነኛ ምክንያቱ በማጥቃት እንቅስቃሴ ላይ በተለይም በአርሰናል ቤት እንደ ችግር የሚነሱ አበይት ጉዳዮች አሉ አይደል? ይሄ የፈጠራ ችግር ከአማካይ መስመር እየተነሳ የጎል እድሎችን የሚፈጥር፣ በ open play ቲሙ ጎል እንዲያስቆጥር ለማድረግ እድሎችን መፍጠር የሚችሉ ተጫዋች እንደሌሏቸው ይታወቃል አርሰናል። እና አሁን ላይ ግን ዴክላን ራይስ እንደዚሁም ደግሞ በቀኝ የሜዳ ክፍል ደግሞ ማርቲን ኦዴጋርድ፣ በግራ የሜዳ የአማካኝ ክፍሉ ላይ ማርቲን ዙቢሜንዲንን በማጣመር የማጥቃት እንቅስቃሴያቸውን የበለጠ ማጠናከር ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ለማንኛውም በቀጣይ እንግዲህ ምን ይፈጠራል፣ የሚኬል አርቴታ ቡድን ይህንን የዝውውር እንቅስቃሴ በትክክል ማጠናቀቅ ይችላሉ የሚሉትም አበይት ጉዳዮች እንግዲህ የሚጠበቁ ናቸው። ሌላው ከዚሁ ከአርሰናል ቤት በተገናኘ የሚነሳው ዋነኛ ጉዳይ እንግዲህ የጉዳት ዜናዎች ናቸው። በአርሰናል ቤት የተለያዩ ተጫዋቾች እንግዲህ የጉዳት case ኦች እንዳሉባቸው ደግመን ደጋግመን እያነሳን ነበር አይደል? አሁን ላይ ቡካዮ ሳካ የ hamstring ጉዳቱ፣ ሪካርዶ ካላፊዮሪ የጡንቻ ጉዳት፣ ኢታን ንዋኔሪ የጡንቻ ጉዳት፣ በተመሳሳይ እንግዲህ ቤንጃሚን ዋይት የጉልበት ጉዳት፣ ቶሚያሱ በተመሳሳይ የጉልበት ጉዳት፣ ጋብሪኤል ጀሰስ የ ACL እንደዚሁም ደግሞ ጁሪያን ቲምበር እስካሁን ምንነቱ ያልታወቀ ጉዳት እንዳስተናገዱ ይታወቃል። እነዚህ ወደ ሰባት የሚጠጉ ወሳኝ የሚባሉ የዋና ቡድን ተጫዋቾች በአርሰናል ቤት እንግዲህ የጉዳት ሰለባ ሆነዋል። ታዲያ እነዚህን ተጫዋቾች ለመተካት ሚኬል አርቴታ በዝውውር መስኮቱ በንቃት መሳተፉ የሚቀር እየመሰለ አይደለም የሚገኘው። ታኬሂሮ ቶሚያሱና ቤንጃሚን ዋይት ግን በልምምድ ማሰልጠኛ ማዕከል ስለመገኘታቸውና ልምምድ ስለመስራታቸውም እየወጡ የሚገኙ መረጃዎችም ያመላክታሉ። በተለይ በሁለተኛ ዙር የስልጠና ጊዜ ሁለቱም በሜዳ ላይ እንግዲህ ከኳስ ጋር ልምምድ ስለመስራታቸውም ዘገባዎችም ያመላከቱ ይገኛሉ። በቀጣይ የሚኬል አርቴታ ቡድን አርሰናል እንግዲህ በሚያደርጋቸው ጨዋታዎች ይሳተፋሉ ተብሎ ይጠበቃል። በእርግጥ ወሳኝ የሚባለውን የፕሪሚየር ሊግ ጨዋታ ዛሬ ያደርጋል አርሰናል። በዚህ ጨዋታ እንቅስቃሴ መሳተፍና ያለመሳተፍ ጉዳያቸው እስካሁን የተረጋገጠ ጉዳይ አይደለም። ሚኬል አርቴታም ቢሆን እንግዲህ ትላንትና በነበረው press conference ወይም ደግሞ የጋዜጣዊ መግለጫ ወቅት ላይ እንግዲህ ስለ ተጫዋቾች መድረስና አለመድረስ ምንም አይነት ሀሳብን አልሰጠም። እንዲሁም ከዚህ በተሻለ መልኩ እንግዲህ ብዙ ቆይታዎችን ያደረገበትና ብዙ ሀሳቦችን ያንሸራሸረበት ስለ ቡድናዊ መዋቅራቸው ነበር። ኤዱ ጋስፐርን በተመለከተ ሀሳቦችን ይሰጥ ምናለ እንግዲህ አርቴታ በተለይ እንግዲህ የኤዱ ጋስፐር መልቀቅ አሁን ላይ ጄሰን አይቶ የቡድኑን እንግዲህ ሙሉ ኃላፊነት ወስዶ በዝውውር እንቅስቃሴ ላይ ስራዎችን እየሰራ ይገኛል የሚል ሀሳብን ሰጥቷል። ያው እንግዲህ ለአርሰናል ደጋፊዎች ምናልባት በመጠኑም ቢሆን እፎይታ የሚሰጥ አበይት ጉዳይ ነው አይደል? በሰሞን ቀን በነበሩ መረጃዎች እንግዲህ አርሰናል የ sporting director እስካልቀጠረ ጊዜ ድረስ በዝውውር መስኮቱ ጠንካራ ተፎካካሪ ሆኖ መቅረብ ያስቸግረዋል ወይም ደግሞ ነገሮችን ከባድ ያደርግበታል የሚሉ ሀሳቦች ሲሰነዘሩ ነበር። ለማንኛውም እንግዲህ በቀጣይ የ sporting director ነት ችግር እንደሌለባቸውም ተገልጿል። እዚሁ የአርሰናል ቤት መረጃዎችን እስኪ እንደጋግማቸው። ኢታን ንዋኔሪ ወደ ሜዳ መች ይመለሳል በሚሉ ጉዳዮች ሚኬል አርቴታን በጋዜጣዊ መግለጫ ወቅቱ ላይ ሀሳቡን ሰጥቷል። ንዋኔሪ እንግዲህ ጥሩ መሻሻልን እያሳየ ነው፣ በሜዳ ላይ ልምምዶችን ጀምሯል፣ በቅርብ ወደ ሜዳ ይመለሳል የሚል ሀሳቡንም ሰጥቷል። አሁን ላይ ጥሩ የማገገሚያ ስራዎችንም እየሰራ ይገኛል የሚል ሀሳብንም አያይዞ ሰጥቷል። ከቶተንሃም ስፐርሱ ከዛሬው ጨዋታ ጋር በተገናኘ በኤምሬትስ እንግዲህ የተጫወትንበት የምንጊዜ ምርጡ የስቴዲየም ድባብን እንፍጠር፣ ዋና ዓላማችን ደግሞ አርሰናልን ወደ ተሻለ ደረጃ ከፍ ማድረግ ነው፣ ደጋፊዎች ከጎናችን ሊቆሙ ይገባል የሚል አስተያየቱንም ሰጥቷል። ቤን ጃኮብስ ስለ ቤንጃሚን ሴስኮ ዝውውር ሀሳቡን ሰጥቷል። እንግዲህ ቤንጃሚን ሼስኮ እንደሚታወቀው እንግዲህ በአርሰናል የዝውውር ኢላማ ውስጥ ከገቡና በአርሰናል የዝውውር ኢላማ ከሚፈለጉ ተጫዋቾች መካከል ተቀዳሚው ተጫዋች ነው። ይሄ የአጥቂ መስመር ተሰላፊ በዚህ ውድድር ዓመት ላይ በላይፕዚሽ ቤት እንግዲህ ተስፋ ሰጭ የሚባሉ ጊዜያቶችን እያሳለፈ ነው የሚገኘው። እንደ ቡድን አርሰናል ደግሞ አሌክሳንደር አይዛክን ማግኘት ስለማይችሉ በቀጣይ ቤንጃሚን ሴስኮ የመጀመሪያ ምርጫቸው አድርገው አበክረው እየሰሩ ይገኛሉ የሚሉ ሀሳቦችም ተነስተዋል። ታዲያ እንግዲህ በተጫዋቹ የዝውውር እንቅስቃሴ በርካታ የአርሰናል እግር ኳስ ክለብ የበላይ ጠባቂዎችም ስለመማረካቸውም ይፋ ተደርጓል። በዚህ ውድድር ዓመት ለላይፕዚሽ ጥሩ የሚባሉ እንቅስቃሴዎችንም እያደረገ ነው የሚገኘው። በእርግጥ በላይፕዚሽ ቤት እንግዲህ እንደ ቡድን ስትመለከቱት አርቢ ላይፕዚሽ በውድድር ዓመቱ ላይ ጥሩ ዓመት እያሳለፈ ነው አይደለም የሚለውን ጉዳይ ሌላ ጊዜ የሚነሳ እንደው አበይት ጉዳይ ሆኖ እያለ በሰሞን ቀን በተለይ ሌፕዚሽ ወርደር ብሬመንን ባሸነፈበት ጨዋታ ጎል አስቆጣሪ ከነበሩ ተጫዋች መካከል አንደኛው ተጫዋች ነበር ቤንጃሚን ሼሽኮ። በውድድር ዓመቱ ላይ በ24 ጨዋታ 12 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በአርሰናል የዝውውር ኢላማ እንዲገባ ያደረገው ደግሞ ተጫዋቹ 21 ዓመቱ ላይ የሚገኝ ተጫዋች ነው። እንደዚሁም ደግሞ በብዙ መልኩ የሚነሳ ይሄ የጉዳት case የለበትም። እስካሁን በእግር ኳስ ሕይወቱ 9 ጉዳቶችን ብቻ ነው ያስተናገደው። እነሱም አምስቱን ጉዳቶች 2023 ላይ ያስተናገዳቸው ጉዳቶች ናቸው። የጡንቻ መሸማቀቅ ጉዳቶች፣ እንደዚሁም ደግሞ የቁርጭምጭሚትና የታችኛው የእግር ተረከዝ እንግዲህ ጉዳትን በተደጋጋሚ ያስቸግረው እንደነበረም ተገልጿል። ከዛ ውጭ ባሉ ነገሮች ስትመለከቱት ተጫዋቹ profile ኡ እንግዲህ ለአርሰናል የሚሆን አይነት ተጫዋች ነው። አርቢ ላይፕዚግ ጥሩ የሚባል እንግዲህ እድገትን እንዲያሳይ አግዘውታል ብሎ መናገር ይቻላል። ተጫዋቹ ወደ አርሰናል እንግዲህ የሚመጣ ከሆነ እጅግ በጣም የተሻሉ የሚባሉ ኪሎችን ያሳያል ተብሎ እንደዚሁም በብዙሃኖች ዘንድ እምነት ከተጣለባቸው ተጫዋቾች መካከል አንደኛው ነው። ከግራ ሜዳ ክፍል እየተነሳ የማጥቃት እንቅስቃሴ ማሳለጡ ደግሞ ተጫዋቹን ተመራጭ አድርገዋል። ግን ደግሞ ትልቁ ችግር በአርቢ ላይፕዚግ ቤት እንግዲህ እስከ June 30 2029 ድረስ የሚያቆይ ኮንትራት አለው። የ6 ዓመት ኮንትራትን ፈርሟል። ከሳልስበርግ 24 ሚሊዮን ፓውንድ ወጥቶበት 2023 2024 ላይ ነበር ፊርማውንም ያደረገው ተጫዋቹ። እንግዲህ ለማንኛውም በአርሰናል ቤት እንግዲህ በዝውውር ኢላማ ከሚፈለጉ ተቀዳሚ ተጫዋች መካከል አንደኛው ተጫዋችም ስለመሆኑ ነው መረጃዎችም የሚያመላክቱት። ወደ ማንቸስተር ዩናይትድ ነክ መረጃዎቻችን እስኪ ልውሰዳችሁ። ማንቸስተር ዩናይትድ እንደ ቡድን እንግዲህ ብዙ የሚባል የተሃድሶ ጊዜያቶች እንደሚጠብቋቸው ይታወቃል። በዚህም እንግዲህ ከቀድሞው የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራ አስተያየቱን ሰጥቷል። እንግዲህ ፓትሪስ ኤቭራ ምንድን ነው ያለው? ማንቸስተር ዩናይትድ የተለየ ነገርን ያደርጋል ብዬ አልጠብቅም። ነገር ግን ሩበን አሞሪም ትልቅ ስራ እንደሚጠብቀው ማመን መቻል አለብን። በማንቸስተር ዩናይትድ ግን አሁንም ቢሆን የተለየ ነገርን አልጠብቅም። ቡድኑ በእርግጥ አሁንም ቢሆን ሲላመዱ እንደዚሁም ደግሞ ውህደትን ሲፈጥሩ ጥሩ ነገሮች እንደሚያመጣ ምንም ጥያቄ የለውም። እስከ መጨረሻው ድረስ እንግዲህ ተጫዋቾች ልምድ እስኪያዳብሩ፣ አሰልጣኙ ከተጫዋቾች ጋር እስኪግባባ ድረስ መፋለም መቻል አለብን። በዩናይትድ ቤት ችግሮች አሉ። ነገር ግን እነዚህ ችግሮችን መጋፈጥ መቻል አለባቸው። በርካቶች እንደሚያነሱት እንግዲህ ትልቁ ችግር አድርገው የሚወስዱት የአሰልጣኝ ችግር ነው። ነገር ግን የአሰልጣኝ ችግር በማንቸስተር ዩናይትድ ቤት እንደ ችግር ተነስቶ አያውቅም። ነገር ግን ተጫዋቾች ያላቸውን performance ከፍ አድርገው ያሳያሉ ወይም ደግሞ የብቃታቸውን ጥግ አጉልተው ያሳያሉ የሚለው ጉዳይ በዋነኛነት መነሳት የሚጠበቅበትም ሀሳብ ነው የሚል መረጃን እንደዚሁም አካፍሏል። የቀድሞ የዩናይትድ ተከላካይ የነበረው ፓትሪስ ኤቭራ የሰጠው አስተያየትም ከዚሁ ጋር ይገናኛል። እንደዚሁም ብሩኖ ፈርናንዴሽ አንድ አስተያየትን ሰጥቶ ብዙሃኖችን እያነጋገረ ይገኛል። ብሩኖ እንግዲህ በሰጠው አስተያየት ምንድን ነው ያለው? አሁን ላይ አለም ደጋፊዎች በእኛ ላይ እምነት እንዲኖራቸው ማድረግ እንፈልጋለን። ተቃራኒ ቡድን እኛን ሲገጥመን እጅግ በጣም በፍራቻ እንዲዋጥ ማድረግም እንፈልጋለን። እንደ ተጫዋችም ቢሆን በየጨዋታው እንግዲህ ድሎችን ማስመዝገብ፣ ውጤታማ መሆን ለእኛ ምን ያክል ወሳኝነት እንደሆነ ማሳየት አለብን። የአርሰናሉ ጨዋታ ደግሞ የመነሳሻ ስሜትና እንደዚሁም ደግሞ በከፍታ እንድንቀጥል ሊያደርገን የሚችል ጉዳይ ነው። ሳውዛምፕተን በሊጉ ለመቆየት እየተፋለሙ ስለሆነ እኛን እጅግ በጣም ያስቸግሩናል ብዬ እጠብቃለሁ። ነገር ግን እያንዳንዷን የጨዋታ እንቅስቃሴ በበላይነት ማጠናቀቅ፣ የበላይነትን ወስደን መስራት መቻል አለብን የሚል ሀሳብን ሰጥቷል። ያው ብሩኖ ፈርናንዴሽ በሩበን አሞሪም ስር እጅግ በጣም አስደማሚ የሚባል performance ን እያሳየ ይገኛል። የተጫዋቹ ቀጣይ እንግዲህ ቆይታ በማንቸስተር ዩናይትድ ቤት እስካሁን ኮንትራት ያራዝማል አያራዝምም የሚሉ ጉዳዮችን በብዙሃኖች ዘንድ ተከፋፍለው ቢነሱም እንኳን ብሩኖ ፈርናንዴሽ ግን አሁንም ቢሆን ማንቸስተር ዩናይትድ ማገዝ፣ ክለቡን እንደዚሁም መጥቀም እፈልጋለሁኝ፣ ደጋፊዎች ከጎናችን እንዲሆኑ አበክሬ እጠይቃለሁ የሚል ሀሳቡንም ሰጥቷል። ግሬም ቤይሊ በማንቸስተር ዩናይትድ የዝውውር እንቅስቃሴ በተመለከተ አንድ ሀሳብን ሰጥቷል። የዩናይትድ ባለስልጣናት እንግዲህ ከኮቢ ሜይኖ ጋር አለ አዳዲስ ኮንትራትን ለማስፈረም በሚያደርጉት እንቅስቃሴ ተስፋ ሰጭ የሚባሉ ሂደቶችን ማሳየታቸው አስደሳች ነው። ነገር ግን በዝውውር መስኮቱ ላይ መሳተፍም አሁንም ይጠበቅባቸዋል የሚል ሀሳብን አካፍሏል። በዝውውር መስኮቱ ላይ እንግዲህ ራንዳል ኮሎ ሙአኒ ወደ ጁቬንቱስ ስላመራ በማጥቃት እንቅስቃሴ ተመራጭ የሚባል የፊት መስመር ሰላፊ ተጫዋች ወደ ቡድናቸው መቀላቀል አለባቸው። ከዚህም በተጨማሪ ደግሞ ቤን ቺልዌል በዩናይትድ ራዳር ውስጥ መግባት መቻል አለበት የሚል ሀሳብንም አካፍሏል። ቤን ቺልዌል እንግዲህ የግራ መስመር ተመላላሽ ስለሆነ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ሊሰራ ይገባል የሚል ሀሳብን ቢያጋራም እንኳ ሌሎች የመረጃ ምንጮችን ሳገላብጥ ያገኘው ዘገባ ግን ማንቸስተር ዩናይትድ በቤን ቺልዌል የዝውውር እንቅስቃሴ ፈጽሞ ምንም አይነት ፍላጎት እንደሌለውና ተጫዋቹን ለማስፈረም ምንም አይነት ስራዎችን እየሰራ እንደማይገኝም ነው ዘገባዎችም እያመላከቱ የሚገኘው። አርሰናል የጁቬንቱስን የፊት መስመር ሰላፊ ዱሳን ቭላሆቪችን ወደ ቡድን ስብስባቸው ለመቀላቀል እርምጃዎችን እንግዲህ ወደፊት አሃዱ ብለው መራመድ ጀምረዋል። ተጫዋቹን በተለይ እንግዲህ ወደ ቡድናቸው ለማምጣት ከቤንጃሚን ሼስኮ ጋር እንግዲህ ፉክክር ውስጥ ለመክተትም አስበው እየሰሩ ይገኛሉ የአርሰናል ከፍተኛ አመራሮች የሚሉ ሀሳቦችም ተነስተዋል። ከወደ ሀገረ ጣሊያን የሚሰሙ ዘገባዎች እንደሚያሳዩት ከሆነ ጁቬንቱስ እንግዲህ ተጫዋቹን ቀለል ባለ ገንዘብ ሊሸጠው እንደሚችልም ነው እየተነገረ የሚገኘው። ያን ዊሳ የብሬንፎርድ የምንጊዜም ከፍተኛ ጎል አስቆጣሪ ተጫዋች ሆኗል። አይቫን ቶኒ እንግዲህ 36 ጎሎችን በፕሪሚየር ሊጉ ለብሬንትፎርድ ካስቆጠረ በኋላ ዊሳ እንግዲህ በፕሪሚየር ሊጉ 37 ጎሎችን በማስቆጠር በፕሪሚየር ሊጉ የምንጊዜም ከፍተኛ ጎል አግቢ በመሆን የብሬንፎርድ ተጫዋች ሆኖ እንግዲህ በስም ዝርዝር ውስጥ መካተት የቻለበትንም አጋጣሚ እንደዚሁም እየተመለከትን ነው የምንገኘው። ኪቫቺ ኪቫራስኬሊያን መዳረሻው እንግዲህ ወደ ፓሪሰን ጀርመን ሆኗል። ኪቫራስኬሊያን የፓሪሰን ጀርመን ተጫዋች መሆኑ የተረጋገጠው እንግዲህ 70 ሚሊዮን ፓውንድ አካባቢ የሚጠጋ ፓኬጅን ያጠቃለለ ገንዘብ ተከፍሎበት ነው። በተለይ በክቫራስኬሊያን የዝውውር እንቅስቃሴ የ5 ዓመት ኮንትራትን በፓሪሰን ጀርመን ቤት እንደሚፈርምም እንደዚሁም ይፋ ተደርጓል። ተጫዋቹን ለማስፈረም በእንግሊዝ የሚገኙ የተለያዩ ትልልቅ ክለቦችን ፈላጊ ሆነው ብቅ ስለማለታቸው ይታወቃል። ነገር ግን የተጫዋቹ መዳረሻ አሁንም ቢሆን ወደ ፈረንሳዊ ቱጃር ክለብ ፓሪሰን ጀርመን ሆኗል። ፓሪሰን ጀርመን እንግዲህ የኮሎሙአኒን ዝውውር ለጁቬንቱስ አሳልፈው ከፈጸሙ በኋላ የተጫዋቹን ዝውውርም በዛሬው ዕለት ወይም ደግሞ በቀጣይ ጥቂት ሰዓታት ያጠናቃሉ ተብሎ ይጠበቃል። ራንዳል ኮሎሙአኒ እንግዲህ ቀጣይ መዳረሻው ጁቬንቱስ መሆኑ ይፋ ተደርጓል። ማንቸስተር ዩናይትድ፣ አርሰናል፣ ሌሎችም ትልልቅ ክለቦች ቢፈልጉትም መዳረሻው በ1 ዓመት የውሰት ውል እንግዲህ ወደ ጁቬንቱስ ማምራቱም ይፋ ተደርጓል የሚለው ጉዳይ በብዙሃኖች ዘንድ እንግዲህ እየተናፈሱ ከሚገኙ የዝውውር ዘገባዎች መካከል ተቀዳሚዎቹ ናቸው። ለማንኛውም ኮሎሙአኒ የጁቬንቱስ ንብረት መሆኑ ተረጋግጧል። ዛሬ እንግዲህ በታላቁ በተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ እንደሚደረግ ይታወቃል አይደል? ይሄ የሰሜን ለንደን ደርቢ፣ ሁለቱ ጎረቤታሞች አርሰናልና ቶተንሃም ስፐርስ የሚያደርጉት ጨዋታ በብዙ መልኩ ዛሬ እንግዲህ ይጠበቃል። በነገራችን ላይ ከዚህ ጨዋታ አስቀድሞ ኤቨርተን ከአስቶን ቪላ 4 ሰዓት ከ30፣ ሌስተር ሲቲ ከክሪስታል ፓላስ ጋር ይገናኛሉ። ኒውካስትል ዩናይትድ ከወልቭስ 4:30 ላይ የሚደረጉ ሶስቱ በተመሳሳይ ሰዓት የሚከናወኑ የጨዋታ መርሃ ግብሮች ናቸው። ከነዚህ ጨዋታዎች በኋላ እንግዲህ ከ30 ደቂቃ ቆይታ በኋላ የሰሜን ለንደን ደርቢ ጨዋታ ይደረጋል። አርሰናል እና ቶተንሃም ስፐርስ የሚገናኙበት ጨዋታ በብዙ መልኩ ብዙ ትርጉም ያለው፣ ለአርሰናልም ሆነ ለቶተንሃም ስፐርስ ወሳኝነቱ እጅግ በጣም የጎላ የጨዋታ እንቅስቃሴ ነው። አርሰናል ትላንትና ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ ነጥብ ጥለውለታል። ስለዚህ በዋንጫ ፉክክር ውስጥ ለመቆየትና እንደዚሁም የነጥብ ልዩነቱን ለማጥበብ በሚደረጉ የትንቅንቅ ጉዞዎች መካከል እንግዲህ ወሳኝ የሚባል ውጤትን ያስመዘግባል ተብሎ ይጠበቃል። ነገር ግን ባለፈው ሳምንት ከማንቸስተር ዩናይትድ ጋር ያደረጉትን የጨዋታ እንቅስቃሴ ለተመለከተ ሰው ደግሞ የአርሰናል እግር ኳስ ክለብ በተለይ በጉዳት እንደመታመሱ እንኳንም ዘንቦብሽ እንዳውም ጤዛነሽ እንደሚባለው አባባል ነው የሚሆነው። ምክንያቱም የአርሰናል እግር ኳስ ቡድን ልብ ብላችሁ ተመልክታችሁት ከሆነ በካይ ሃቨርትዝ እንደዚሁም ደግሞ በጋብሪኤል ጄሱስ በሁለቱ አጥቂዎች የተመራ ጎል ለማስቆጠር የሚከብዱ አይነት ቡድን ነበር። አሁን ላይ ካይ ሃቨርትዝ ጥሩ form ላይ አይደለም የሚገኘው። በባለቤቱና እንደዚሁም ደግሞ ገና ባልተወለደ ልጁ ላይ በአርሰናል ደጋፊዎች አማካኝነት በ social media የተለያዩ እንግዲህ መጥፎ የሚባሉ መልእክቶች የተላለፉለት ነው የሚገኘው። በዚህም ተረብሿል የሚሉ ሀሳቦችም እየተነሱ ይገኛሉ። ሚኬል አርቴታ አረጋግጦታል። ይሄ በተለይ ካይ ሃቨርትዝን ብቻ ሳይሆን እኔንም ይረብሸኛል የሚል ሀሳብን ሰጥተው ነበር ሚኬል አርቴታ። እና ከዚህ ጋር በተገናኘ እንግዲህ በጨዋታው ላይ ልዩነት ፈጣሪ ተጫዋች ማን ሊሆን ይችላል የሚለው ሀሳብም ይጠበቃል። እንደ ምክንያትነት የሚቀርበው እንግዲህ በተለይ ራሂም ስተርሊንግ እና ጋብሪኤል ማርቲኔሊ በግራና በቀኝ ያለውን ቦታ ይዘው ትሮሳርድ የ9 ቁጥር ሚናውን እንዲወጣ ይፈልጋል የሚሉ ሀሳቦችም ተነስቷል። እንግዲህ የዛሬው ጨዋታ ብዙ አይነት መልክ ያለው የጨዋታ እንቅስቃሴ ነው። አንጌ ፖስቴኮግሉም ቢሆን ራሳቸው እንግዲህ በቶተንሃም ስፐርስ ቤት ጥሩ የሚባል season ን እያሳለፉ ነው ብሎ መናገር አስቸጋሪ ያደርገዋል። ዛሬ የሚያደርጉትን የጨዋታ እንቅስቃሴ በተለይ ለለንደን ከተማ ነዋሪዎች፣ በተለይ ለቶተንሃም ስፐርስና ለአርሰናል ደጋፊዎች ወሳኝነቱ በጣም የጎላ ነው። ይህ ጨዋታ አሁን 13ኛ ደረጃ ላይ ተቀምጧል። ይህንን ጨዋታ በበላይነት የሚያጠናቅቁ ከሆነ ነጥባቸውን 27 ያደርሱና አንድ ደረጃን አሻሽለው እንግዲህ ዌስትሃም ዩናይትድ መቅደም የሚችሉበትም አጋጣሚ ይኖራቸዋል። አንጌ ፖስቴኮግሉ የሚመራ ቡድን እንግዲህ በውድድር ዓመቱ ላይ በጣም የተዳከመ ዓመትን እያሳለፈ ነው የሚገኘው። በእርግጥ ቶትናምም ሆነ ማንቸስተር ዩናይትድ ወራጅ ቀጠና ዞን እንግዲህ ይቀርባቸዋል ከሻምፒዮና ይልቅ፣ ምክንያቱም ኢፕስዊች ታውን 16 ነጥብ ነው ያለው፣ ቶትናም 24 ነጥብ ነው ያለው፣ የ8 ነጥብ ልዩነት ነው ያለው። መሪው ሊቨርፑል 47 ነጥብ አለው፣ እንደዚሁም ቶትናም ደግሞ 24 ነጥብ አለው። ከመሪው የ23 ነጥብ፣ ከወራጅ ቀጠናው ደግሞ ከኢፕስዊች ታውን ደግሞ ያለው የነጥብ ልዩነት የ8 ነጥብ ልዩነት ብቻ ነው። So ከዚህ አንጻር ስትመለከቱ ቶትናም ስፐርስ ከአርሰናል በሚያደርጉት ጨዋታ በብዙ መልኩ አርሰናል ይፈተናል ተብሎ አይጠበቅም። ሚኬል አርቴታም እንግዲህ የለንደን ደርቢ ጨዋታዎች ምን ያክል ወሳኝ እንደሆኑ እናውቃለን። ስለዚህ እንደ team እንግዲህ ከአርሰናል ወደ አሸናፊነት የሚመለስበትም ጨዋታ ይሆናል ሲሉም ሀሳባቸውን ሰጥተዋል። ከዚህ በፊት እንግዲህ አርሰናልና ቶተንሃም ስፐርስ ያደረጉት የጨዋታ እንቅስቃሴ ልክ በዚች በዛሬዋ ቀን ማለት ነው ከ2 ዓመታት በፊት እንግዲህ መድፈኞቹ ወደ ቶተንሃም ስፐርስ ስቴዲየም አቅንተው 2-0 በሆነ ውጤት ጨዋታውን አሸንፈው ነበር። ቡካዮ ሳካ በጨዋታው ላይ እንግዲህ የአንበሳውን ድርሻ ከተወጡ ተጫዋቾች መካከል አንደኛው እንደነበረ ይታወቃል። ለማንኛውም እንግዲህ ሁለቱ የለንደን ታላላቅ ክለቦች ቶተንሃምና አርሰናል ሲፋለሙበት እንግዲህ የጨዋታ እንቅስቃሴው አቧራው ይጨሳል ይባልለታል። ቶተንሃም ስፐርስና አርሰናል ከ2024 ጀምሮ እንደው ያላቸውን የእርስ በርስ ግንኙነቶች መለስ ብላችሁ ብትመለከቱት አርሰናል የበላይነቱን ወስዷል። ለምሳሌ ያክል እንደ ባለፈው ውድድር ዓመት ላይ June 12 2020 ላይ ቶተንሃም ስፐርስ 2-1 ካሸነፈበት፣ እንደዚሁም ደግሞ December 6 2020 ላይ በተመሳሳይ 2-0 back to back ጨዋታዎችን ካሸነፈበት የጨዋታ እንቅስቃሴ በኋላ ቶተንሃም በአሸናፊነት መቀጠል እየከበደው ይገኛል። በቅርብ ጊዜ እንግዲህ ቶተንሃም በድል ያጠናቀቀው ጨዋታ May 12 2022 ላይ 3-0 በሆነ ውጤት አርሰናል ያሸነፈበት ጨዋታ ነው። ከዛ ውጪ በበላይነት ጨዋታዎችን ማጠናቀቅ እየከበደው መጥቷል። የቅርብ ጊዜ ጨዋታዎችን ከተመለከታችሁ ደግሞ አርሰናል በቶተንሃም ስፐርስ ስቴዲየም 1-0 እንደዚሁም ደግሞ ኤፕሪል 28 ላይ 3-2 አሸንፎ ነበር። ኤምሬትስ ላይ September 24 ላይ በተደረገው የ2023 ፍልሚያ ጨዋታቸውን እንግዲህ በአቻ ውጤት 2 አቻ ማጠናቀቃቸው ይታወቃል። ለማንኛውም የሰሜን ለንደን ደርቢ በብዙ መልኩ እንግዲህ በጉጉት ከሚጠበቁ የደርቢ ስሜት ካላቸው ጨዋታዎች መካከል አንደኛው ነው። ደጋፊ ለደጋፊ አይዋደዱም። እንደዚሁም ደግሞ ተጫዋቾችም እንደዚሁ በተመሳሳይ መልኩ ኤምሬትስ ስቴዲየም ምሽት 5 ሰዓት ሲል እንግዲህ ከአርሰናል ከቶተንሃም ስፐርስ የሚያደርጉት ጨዋታ በብዙ መልኩ ይጠበቃል። የሰሜን ለንደን ደርቢ እንግዲህ ከአርሰናል የሚያሸንፍ ከሆነ ከሊቨርፑል ያለውን ነጥብ ልዩነት ማጥበብ የሚችልበትም አጋጣሚ ተፈጥሮለታል። ይህንን እንግዲህ እድል ይጠቀምበታል አይጠቀምበትም መድፈኞቹ አርሰናል ከጨዋታው መጠናቀቅ በኋላ የምንመለከተው ጉዳይ ነው። ራሂም ሻኪሪ ስተርሊንግ በተለይ እንግዲህ የማንቸስተር ሲቲ ተጫዋችም ሆኖ ቶተንሃም ስፐርስን በገጠመባቸው ጨዋታዎች 12 ድሎችን ተጎናጽፏል። 8 ጎሎችን አስቆጥሮ አምስት assist ኦችን በማስመዝገብ 13 የጎል አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። በዛሬው ጨዋታ በቋሚነት የመጀመር እድሉ እጅግ በጣም ከፍተኛ ነው የሚሉ ሀሳቦችን በርከት ብሎ የተነሱ ነው የሚገኘው። እንግዲህ አንጌ ፖስቴኮግሉ በቶተንሃም ስፐርስ ቤት በኩል በጉዳት ከመታመስ በላይ እንግዲህ የተጫዋቾችም ግልጋሎትን እያገኙ አይደለም የሚገኘው፣ ጉዳታቸው እጅግ በጣም ተባብሶባቸዋል። ስለዚህ አንጌ ፖስቴኮግሉ እንግዲህ በቡድን ስብስባቸው ውስጥ ለምሳሌ በጨዋታው ክርስቲያን ሮሜሮ፣ ኦዶይ፣ ቤንታንኩር፣ ቲሞ ቨርነር፣ ቪካሪዮ፣ ዴቪሰን፣ ቫንደቬን ከጨዋታ ውጭ መሆናቸው ተረጋግጧል። እንደዚሁም ደግሞ ሪቻርልሰንም ለጨዋታው የመድረስ እድሉ አጠራጣሪ ስለመሆኑ አንጌ ፖስቴኮግሉ አስተያየቱንም ሰጥቷል። የኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመረበት ጊዜ አንስቶ እንግዲህ ከአርሰናልና ቶተናም ባደረጓቸው ጨዋታዎች ከ3 ዓመት በፊት ነው እንግዲህ ከቶተንሃም አርሰናልን ማሸነፍም የቻለው። በተለያዩ የስፖርቱ ዓለም ሰዎች እንደዚሁም ግምቶችን እየሰጡ ይገኛሉ። 90 Minute የጨዋታ በአቻ ውጤት ይጠናቀቃል ሲል፣ እንደዚሁም ደግሞ የተለያዩ አካላቶችም ለአርሰናል አሸናፊነቱን ቅድመ ግምቱን እየሰጡ ይገኛሉ። በእርግጥ በቶተንሃም ስፐርስ በኩል እንደነ ዲያን ኩሉሴቭስኪ፣ ሶላንኪ፣ ሰን ሁንግሚን፣ ጀምስ ማዲሰን አይነት ከዋክብቶች ቢኖሩም እንኳን በአርሰናል ቤት እነ ጁሊያን ቲምበር፣ ጋብሪኤል ማጋሌሽ እና የነ ዊሊያም ሳሊባ ጥምረትን ሰብረው መግባት ይችላሉ የሚለው የሚጠበቅ ጉዳይ ነው። ለማንኛውም ጨዋታው እንግዲህ በዛሬው ዕለት ረቡዕ ምሽት 5 ሰዓት በዋና ዳኛ ሲመን ሁፐር ቦታው ኤምሬትስ ስቴዲየም ላይ የሚደረግ ተጠባቂ የሊግ የጨዋታ መርሃ ግብር ነው። ይህንንም ጨዋታ በቻላችሁት መጠን ጠብቃችሁ እንድትከታተሉ በአክብሮት የምንጋብዛችሁ ነው የሚሆነው። በጣሊያን ሴሪያ ኢንተር ሚላን ከቦሎኛ ይገናኛሉ። ይህ ጨዋታ እንግዲህ በብዙ መልኩ የሚጠበቅ ጨዋታ ነው። በጀርመን ቡንደስሊጋ ቦኸም ከሲትፖል እንደዚሁም ስቱትጋርት ከላይፕዚሽ፣ ባየር ሙኒክ ከሆፈንሄም፣ ቨርደር ብሬመን ከሄርኒየም፣ ኡኒየን በርሊን ከኦግስበርግ ጋር ይገናኛሉ። እነዚህ እንግዲህ በጀርመን ቡንደስሊጋ ከሚጠበቁ የጨዋታ መርሃ ግብሮች መካከል ተቀዳሚዎቹ ናቸው። በቀጥታ ወደ አጫጭር የዝውውር ነክ ጉዳዮቻችን በድጋሚ የምመልሳችሁ ነው የሚሆነው። አጫጭር ጉዳዮችን ላስደምጣችሁና የምናጠናቀቅ ነው የሚሆነው። ማንቸስተር ዩናይትድ አሁን ላይ እንግዲህ በ January ወር ለማርከስ ራሽፎርድ እና ለኮቢ ሜኖ፣ ለአርጀንቲና አጥቂ አሌሃንድሮ ጋርናቾ የተለያዩ ጥያቄዎችም እየቀረቡላቸው ነው የሚገኘው። ነገር ግን በአሁኑ ሰዓት የክለቡ ባለቤትነትን ተቆናጦ የሚገኘው ሰር ጂም ራትክሊፍ ያን ያክል እንቅስቃሴዎች በዚህ የጥር የዝውውር መስኮት እንዲደረጉ አይፈልግም። ነገር ግን ይሄ የ Financial Fair Play ህግን ላለመጣስ በሚደረገው እንቅስቃሴ እስከ June 30 ድረስ እንግዲህ የተለያዩ financial rule ኦችን የማይጣረሱ የዝውውር እንቅስቃሴዎችን ለማድረግ ተጫዋቾችን መሸኘት መቻል አለባቸው። ታዲያ ሮበን አሞሪምም ቢሆን ለአሌሃንድሮ ጋርናቾም ሆነ ለኮቢ ሜኖ የሚቀርቡ ጥያቄዎችን ለመስማት ዝግጁ ናቸው። አሌሃንድሮ ጋርናቾን ለማስፈረም ናፖሊ እንግዲህ ከኪቪቺ ክቫራትስኬሊያንን ለፓሪሰን ጀርመን አሳልፈው ከሰጡ በኋላ ለአሌሃንድሮ ጋርናቾ 42 ሚሊዮን ፓውንድ ስለማቅረባቸው የተነገረ ነው የሚገኘው። ማንቸስተር ዩናይትድ ከዚህ በላይ ገንዘቦችን ይፈልጋሉ የሚሉ ሀሳቦችም እንደዚሁም ተነስተዋል። የአስቶን ቪላ እግር ኳስ ክለብ የቀረበላቸውን የዝውውር ጥያቄ ከዌስትሃም ዩናይትድ 40 ሚሊዮን ፓውንድ ቀርቦላቸው ነበር፣ ውድቅ አድርገውታል። ይሄ የዝውውር ገንዘብ እንግዲህ ለ21 ዓመቱ ኮሎምቢያ አጥቂ የፊት መስመር ተሰላፊ ተጫዋች እንግዲህ ዦአን ዱራን የቀረበ የዝውውር ገንዘብ ነበር። ነገር ግን ውድቅ አድርገውታል። ተጫዋቹን ለማስፈረም ፒኤስጂ፣ ጁቬንቱስ እንደዚሁም ደግሞ የተለያዩ ትልልቅ ክለቦችም የተጫዋቹን ጉዳይ በአንክሮ እየተመለከቱት ይገኛሉ። ሊቨርፑል የኑረምበርጉን የአጥቂ መስመር ተሰላፊ ተጫዋች ስቲፋኖስ ቲማስን ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ነው የሚገኘው። ግሪካዊው አጥቂ እንግዲህ ካሁን ላይ 20 ሚሊዮን ዩሮ አካባቢ የመሸጫ ዋጋ ተለጥፎበታል። በኑረምበርግ ቤት እጅግ በጣም ጥሩ የሚባል ጅማሮን እያደረገ ይገኛል። 19 ዓመቱ ተጫዋች ቸልሲ፣ ብራይተን እና አስቶን ቪላ የተጫዋቹን ፊርማ ለማግኘት አበክረው እየሰሩ ነው የሚገኘው። ማንቸስተር ዩናይትድ 40 ሚሊዮን ፓውንድ አካባቢ የተለጠፈበትን የጃፓን ብሔራዊ ቡድንና የፓርማ ግብ ጠባቂ የሆነውን ዚዮን ሱዙኪን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ይሄ ግብ ጠባቂ እንግዲህ ምናልባት በቀጣይ የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ ሆነው ለመፎካከር ከአንድሬ ኦናና ጋር በእጩነት ይቀርባል ተብሎ ይጠበቀ ይገኛል። የፓርማው እንግዲህ የ2 ዓመቱ ግብ ጠባቂ ሱዙኪ መዳረሻው ወደ ዩናይትድ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። የአርሰናሉ ጣሊያናዊ አማካኝ ጆርጂኒዮ አሁን ላይ 33 ዓመቱ ላይ ይገኛል።
ይገኛል። በክረምት የዝውውር መስኮት ኮንትራቱ ሲጠናቀቅ ወደ ብራዚል አቅንቶ እንግዲህ ፍላሚንጎን መቀላቀሉ የሚቀር ጉዳይ እየመሰለ አይደለም የሚገኘው። ፍላሚንጎች ከተጫዋቹ ጋር እንግዲህ ጥልቅ የሚባሉ ውይይቶችን ስለማድረጋቸውም ነው የመረጃ ምንጮችም እያመላከቱ የሚገኘው። የሳውዲ አረቢያ ተሳታፊ ክለቦች እንግዲህ በሊጉ ማለት ነው የሚሳተፉ ክለቦች የሪያል ማድሪዱን ብራዚላዊ አጥቂ ቪኒሺየስ ጁኒየርን ወደ ሳውዲ አረቢያ ለማስኮብለል አበክረው እየሰሩ ነው የሚገኘው። በእርግጥም እንግዲህ ተጫዋቹ ምናልባትም በሪያል ማድሪድ ስላለው ቆይታ በአንክሮ ሊመለከተው ይችላል የሚሉ ሀሳቦችም እንደዚሁ ማርካ የተሰኘው የዜና አውታር ይዞ ወጥቷል። የቀድሞው የማንቸስተር ዩናይትድ እና እንደዚሁም የስፔን ብሔራዊ ቡድን የአማካይ መስመር ተሰላፊ ተጫዋች የነበረው አንድሬ ሄሬራ አሁን ላይ ወደ አርጀንቲና አቅንቷል። ቦካ ጁኒየርስን ስለመቀላቀሉ ይፋ ተደርጓል። ከላሊጋው ክለብ አትሌቲክ ቢልባኦ ቦካ ጁኒየርስን ስለመቀላቀሉ አንድሬ ሄሬራ ይፋ የተደረገበትን ጉዳይ አለ። ይህንን ጉዳይ የመጨረሻ መረጃችን አድርገው ወደ እናንተም አደረስን። ወደ ተወደዳችሁ አድማጮቻችን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በያላችሁበት